ሻሎም ሻሎም ቅዱሳኖች፣ እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ሐዋርያው ዶክተር ሀብታሙ ነኝ። ዛሬም በድጋሚ በ part 2 የነገር ሁሉ መታደስ በሚለው መጥቻለሁኝ። አብረን 24 ደቂቃ እንቆያለን። በዚህ ውስጥ በጣም እንደምትባረኩበት በጣም እርግጠኛ ነኝ። ይሄን subscribe ያላረጋችሁ የምትመለከቱ ሰዎች subscribe እያረጋችሁ፣ ለብዙ ሰዎችም እንዲደርስ፣ እንዲበረቱ፣ እንዲታነጹ ደግሞ share እያደረጋችሁ፣ ሁልጊዜም እንደዚህ አይነት መልእክቶች ስንለቅ ደግሞ እንዲደርሳችሁ የደወል ምልክት እየተጫናችሁ እንድትመለከቱ ይሁን። አብረን እንቆይ። በሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ እግዚአብሔር በቅዱሳን ነቢያቱ አፍ የተናገረው፣ ከጥንት ጀምሮ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማያት ይቀበሉት ዘንድ ይገባል ብሎ ጴጥሮስ ስለ ኢየሱስ ክርስቶስ ተናግሯል። ነገር ሁሉ እስከሚታደስበት ዘመን ድረስ ነገር ሁሉ ነው የሚታደሰው። ነገር ግን ለዚህ ሁሉ መታደስ ግን ደግሞ አንዱ እና ዋነኛው ነገር በዚህ ጉዳይ ላይ ከጥንት ጀምሮ ነቢያቶች ተናግረዋል። እግዚአብሔር በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ ስለሚል ነቢያቶች ተናግረዋል ሊመጣ ስለሚችለው restoration እና ነገር ሁሉ እንደሚታደስ ነው የተናገሩት፣ ሁሉም ነገር። ስለዚህ ምን ምንድን ነው የሚታደሰው፣ እድሳቱስ እንዴት ነው የሚደረገው የሚለውን ነገር እናነሳለን። ግን በ part 1 ላይ ይሄ መታደስ የሚባለው ነገር አፖካታስታሲስ ብያችኋለሁ። ይሄ ግሪክኛ ቃል ነው፣ ግን ወደ እንግሊዝኛ ስናመጣው restitution ነው የሚለው። Restitution ከ restoration ትንሽ ይለያል። Restoration ወደ ነበረው ቦታ መመለስ ነው። Restitution ግን በውስጡ ካሳም አለው። ስለዚህ እግዚአብሔር በጊዜ ዋጋ አሁን ባለው price ሲከፍላችሁ ማለት ነው። ጌታ ይመስገን። ሁሉም ያጣነው ነገር በዚህ ልክ ይመለሳል፣ በ current price ይመለሳል የሚለውን ሀሳብ ነው ያነሳሁላችሁ። የሰው ልጅ በኃጢአት ምክንያት ከወደቀ በኋላ መጽሐፍ ቅዱስ ሲናገር እግዚአብሔር የነገርን ማደስ ተስፋ መስጠት ጀምሯል። በዘፍጥረት ምዕራፍ 3 ቁጥር 15 ላይ ለእባቡ ሲናገር በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ይልና እርሱም ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ይሄ የመጀመሪያ ለ restoration የተነገረ prophecy ነው። ራሱ እግዚአብሔር ነው የተናገረው። ይሄንን እባቡ ነው የሰማው፣ ይሄን ጠላት ነው የሰማው። ስለዚህ ይህ የምትመለከቱ ልጆች እንኳን እናንተ ጠላታችሁ ራሱ ነገር እንደሚታደስ ራሱ እግዚአብሔር ነግሮታል። ግን የሚጀምረው ከየት ነው? የሚጀምረው በአንተና በሴቲቱ በዘርህና በዘሯ መካከል፣ እርሱም ይላል ሴቲቱ ሳትሆን የሴቲቱ ዘር። So restoration ኑ የሚጀምረው ከዘር ነው ማለት ነው። Restoration ኑ የሚጀምረው ከ seed ነው። So እሱ ራስን ይቀጠቅጣል። ራስ ምንድን ነው ስራው? ራስ ስራው ማሰብ ነው። ስለዚህ የመጀመሪያው ጠላት ሰው ውስጥም የከተተው ሀሳብ ነው። ስንስት ሞትን አትሞቱም፣ ነገር ግን በበላችሁ ቀን እንደ እግዚአብሔር መልካምና ክፉን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ነው የሚል እግዚአብሔር ከተናገረው opposite የሆነ ነገር ነው የተናገረው። እሱ ትሞታላችሁ ነው ያለው፣ አትሞቱም ነው እሱ ያለው። ስለዚህ ሀሳብ ነው የከተተው። ስለዚህ የሀሳብ ዘር ነው የገባው። ስለዚህ ነገሮች ሁሉ የሚጀምሩት ከሀሳብ ነው፣ ከ concept ነው የሚጀምሩት፣ ከጽንሰ ሀሳብ ነው። ስለዚህ የ restoration ን ጽንሰ ሀሳብ part 1 ላይ ስንናገር ነበረ። ነገር ግን አንድ ጽንሰ ሀሳብ ወይም ዘር የምንለው ከመጣ በኋላ የተለያዩ stage ኦችን ነው የሚያልፈው። ሁላችሁም እንደምታውቁት ሰው እንኳን ሲጸነስ የሚመጣው መጀመሪያ ዘር ነው። ከዛ ዘርና እንቁላል ተገናኝተው ነው እያደገ እያደገ ሰው ሆኖ የሚወጣው። ስለዚህ አንድ concept መጀመሪያ ይነገራል። ከዛ በኋላ ነው ያ develop እያደረገ አካል እየሆነ በስጋ የምናየው ማለት ነው። ስለዚህ የመታደስ ሀሳብ ከዘር ነው የጀመረው የመጀመሪያው ማለት ነው። ሁሉም ነገር እግዚአብሔር አምላክ የሚጀምረው ከዛ ጋር ነው። የሁሉም ነገር መጀመሪያ ዘር ነው።
በመጽሐፍ ቅዱስ ውስጥ ይሄ ዘር ማን ነው? በገላትያ ምዕራፍ 3 ላይ እንደዚህ ይላል። ለብዙዎች እንደሚነገር ለአብርሃም ሲያወራ ለዘሮች አይልም፣ ለአንድ እንደሚነገር ግን ለዘር ይላል። እርሱም ክርስቶስ ነው ይላል። የእግዚአብሔር ዘር ክርስቶስ ነው። ሃሌሉያ። እግዚአብሔር ነገርን ሁሉ የሚጀምረው ማን ጋ ነው ማለት ነው? ክርስቶስ ጋር ነው። ይሄ ዘር ቃል ነው። በኢየሱስ ንግግር ዘሪ ዘርን ሊዘራ ወጣ ብሎ የተናገረው ይሄ ዘር የመንግስት ቃል ነው። የእግዚአብሔር መንግስት ቃል ነው። ደግሞም ዮሐንስ 1:1 እንደሚናገረው በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ይህም በእርሱ ዘንድ ነበረ፣ ቃልም በእግዚአብሔር ነበረ፣ ሁሉ በእርሱ ሆነ ነው የሚለው። ስለዚህ ይሄ ዘር የምንለው ቃል Christ፣ ኋላም ላይ ስጋ የሆነው ማለት ነው። ስለዚህ እዛ ጋ ነው ሁሉም restoration የሚጀምረው። ይሄ logos concept ነው፣ ጽንሰ ሀሳብ ነው። እግዚአብሔር mind ውስጥ የነበረ ነው ከመነገርም በፊት ማለት ነው። ስለዚህ እግዚአብሔር restoration ሲጀምር ወይም restitution ሲጀምር፣ ማደስ ሲጀምር የሚጀምረው ከጽንሰ ሀሳብ ነው። ይሄ ጽንሰ ሀሳብ ነው ቀስ እያለ እያደገ develop እያደረገ የሚመጣው ማለት ነው። ጠላት በተለያየ level ሊዋጋን ይችላል። ጽንሰ ሀሳብ በምንይዝበት ጊዜ ወይንም የመታደስን ሀሳብ ስናገኝ ይሄንን ሊቃወም ይችላል። ግን ደግሞ እግዚአብሔር ነውና ሀሳቡን የተናገረው ነገሩ develop እያደረገ ነው የሚሄደው። Glory be to God። ስለዚህ ይህንን መናገር ጀመረ። ኋላ ላይ በአብርሃም ሕይወት ውስጥ ደግሞ የሁሉንም ነቢያቶች የትንቢት ቃል፣ የመታደስ ቃል ወይም የመታደስ የተስፋ ቃል ለማንሳት ጊዜ ሊያጥር ይችላል። ግን ዋነኛ ዋነኛውን እያነሳው እሄዳለሁ። እግዚአብሔርም አብርሃምን አለው ይላል ዘፍጥረት ምዕራፍ 12 ቁጥር 1 ላይ፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከቱን የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። ሃሌሉያ። አሁን ተመልከቱ ነገሮች እንዴት እየጨመሩ እያደጉ progress እያደረጉ እንደሆነ። በምድር ላይ እግዚአብሔር ያመጣው አንድ ሰው ነው፣ አዳም። ከጎኑ አጥንት ወስዶ ሴት አድርጎ ሰራት። ሁለተኛ ወይም በሌላ ጾታ ሁለተኛ ሰው መጣ ማለት ነው። ስለዚህ ከዚህ family ነው። ስለዚህ ከአንድ ሰው ተነሳ፣ ወዴት ሄደ? ወደ family ሄደ። ከ family ተነስቶ ወዴት ነው የሄደው? Bible ወደ ነገዶች ነው የሄደው። አያችሁም? በዘፍጥረት ምዕራፍ 10 ላይ የነገዶችን progression ከኖህ ልጆች ይነግራችኋል። ምንድን ነው እሱ የሚለው? እነዚህ የአሕዛብ ደሴቶች ሁሉ በምድራቸው፣ በየቋንቋቸው፣ በየነገዳቸው፣ በየህዝባቸው። ስለዚህ መጀመሪያ family፣ ከዛ tribe መጣ፣ ነገድ የምንለው ማለት ነው። ከዛም በኋላ ደግሞ nation መጣ። አያችሁ፣ ከግለሰብ ይጀምራል፣ family ይመጣል። Okay፣ ከዛ በኋላ ደግሞ ነገድ ይሆናል። ከዛ በኋላ ደግሞ nation ይሆናል ወይም አገሮች፣ ከዛ ደግሞ kingdom ይሆናል። እግዚአብሔር ንጉስ ነው፣ ያለውም kingdom ነው። ነገር ግን kingdom በአንዴ አይደረስም። መጀመሪያ kingdom ሀሳብ አለ፣ then ከአንድ ዘር ነው የሚጀምረው። ይሄ በአንድ ሰው ውስጥ ይመጣል እያለ ወደ family፣ ከዛ ወደ ነገዶች፣ ከዛ ወደ ኔሽኖች፣ ከዛ ወደ kingdom ነው የሚመጣው። ስለዚህ restoration ም በዚሁ level ነው የሚሄደው። አብርሃም እስከሚመጣበት ጊዜ ድረስ እግዚአብሔር የተለያዩ ነገዶችንና nation ኦችን አምጥቶ ነበር፣ ከአንድ ሰው ከአዳም ጀምሮ ማለት ነው። እና ምን አለው አብርሃምን? የምድር ነገዶች ሁሉ በአንተ ይባረካሉ። All nations በአንተ ይባረካሉ። That means እግዚአብሔር መጀመሪያ የሰውን ሕይወት ሲጀምር እንደምታውቁት ባረካቸው እንዲህም አላቸው ብሎ ነው የሚጀምረው። ያ በረከት አንዱ ምንድን ነው? ይግዙ የሚል ነው። ያጣነውም ይሄ ነው። ስለዚህ አንድ አብርሃምን ካመጣ በኋላ እግዚአብሔር ያለው ምንድን ነው? እሱም የምድር ነገዶች ሁሉ በአንተ ይባረካሉ። ያ የጠፋው በረከት ይግዙ የሚለው ተመልሶ ይመጣል ማለት ነው። አያችሁ፣ so አብርሃም ከባለቤቱ ከሳራ ጋር ወጣ። And then ኋላ ላይ ይስሐቅ መጣ እንደ ተስፋ ቃል። So ይሄ family ሆኖ እያደገ መጣ። Later በዚህ ሂደት ውስጥ እስራኤል የሚባል ወይንም ደግሞ በያዕቆብ በኩል እስራኤል የሚባል nation ደግሞ መጣ፣ 12 ነገድ ያለው ማለት ነው። ስለዚህ አሁን nation ከሆኑ በኋላ ተመልከቱ፣ ከቤተሰብ ወደ ነገዶች ነው የመጡት። እያንዳንዱ 12ቱ ልጆች ነገዶች ናቸው፣ የእስራኤል ነገዶች ይባላሉ። And then አንድ ላይ ሲሆኑ they formed nations, and then ወደፊት progress ሲያደርጉ ወደ kingdom እንደሚያድጉ እግዚአብሔር በዘጸአት ምዕራፍ 19 ላይ የተስፋ ቃል ደግሞ ሰጥቶ እንመለከታለን። እንደዚህ ይላል።
ዘጸአት 19 ቁጥር 5 ላይ አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁም ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰ ሕዝብ ትሆኑልኛላችሁ። መንግስት ናችሁ ሳይሆን የካህናት መንግስት ትሆኑልኛላችሁ። የተስፋ ቃል ነው። ስለዚህ kingdom ነው form የሚያደርጉት። ስለዚህ አይታችኋል progress ኡን። Concept፣ ዘር፣ ጽንሰ ሀሳብ ወይም idea ወይም thought የምንለው and then አንድ ሰው መጣ፣ ከዛ family መጣ፣ ከዛ ነገዶች መጡ፣ ከዛ nation ተመሰረተ፣ ከዛ ወደ kingdom ትሄዳላችኋል። አያችሁ፣ so progress ኡን ተመልከቱት። ስለዚህ restoration ኑን በሚያስብበት ጊዜ እግዚአብሔር በሁሉም level ነው የሚታሰበው። የ concept የ idea restoration በአንድ ሰው ውስጥ ያሉ ሁሉም ነገሮች መንፈሱ ጨምሮ ነፍሱ፣ ስጋው and በ family ውስጥ ያለው የ marriage ችግር እንደመጣ ታውቃላችሁ ዘፍጥረት ምዕራፍ 3 ላይ። እሱን ጨምሮ የነገዶች issue፣ በነገድ ደረጃ የተፈጠሩ ችግሮች አሉ፣ በ nation ደረጃ and then በ kingdom ደረጃ። ስለዚህ በተለያየ ደረጃ ነው restoration ኑ ወይም ደግሞ restitution ኑ የሚሆነው፣ መታደሱ የሚሆነው፣ and በተለያየ level restoration እንደሚሆን አባቶች ተናግረዋል። ለምሳሌ በግለሰብ ደረጃ ላንሳላችሁ። አሁን የካህናት መንግስት ትሆኑልኛላችሁ ሲል ካህን ማለት መካከለኛ ማለት ነው። ስለዚህ እስራኤል kingdom ከሆነች በኋላ በእግዚአብሔርና በሌሎቹ kingdom ኦች መካከል የበረከት ምክንያት ሆና ጣልቃ ገብታ ሁሉም ወደ እግዚአብሔር restored እንዲሆን እንዲመጣ ማለት ነው። ስለዚህ ሁሉንም ወደ እግዚአብሔር የመሰብሰብ ሚና ይሄ ነው የእግዚአብሔር እቅድ የነበረው ማለት ነው። So እግዚአብሔር ግን በተለያየ level restoration ያመጣል። ለምሳሌ በመዝሙር 51 ላይ ብንመለከት በእግዚአብሔር ሰው በዳዊት ሕይወት ውስጥ ዳዊት ኃጢአት የሰራ ጊዜ የ restoration ወይንም የ restitution ጸሎት እንደጸለየ ታውቃላችሁ። እንደዚህ ይላል ዳዊት፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። የቀናውን መንፈስ በውስጤ አድስ። So መጀመሪያ የሚታደሰው ምንድን ነው? መንፈስ ነው። የሁላችንም መንፈስ ነው። መንፈስ በሚታደስበት ጊዜ ምንድን ነው የምንለው? በቲቶ ምዕራፍ 3 ቁጥር 5 ላይ ለአዲስ ልደት በሚሆን መታጠብ ይላል። ለአዲስ ልደት፣ ሃሌሉያ! ለአዲስ ልደት፣ that means regeneration። So ይሄ regeneration ዳግም መንፈሳችን ሲወለድ የሚመጣው፣ ዳግም መንፈሳችን ከእግዚአብሔር መንፈስ የተነሳ አዲስ ሆኖ በሚፈጠርበት ጊዜ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው እሱ ጋር ነው የሚጀምረው። ከ spirit ኣችን ነው የሚጀምረው። መጀመሪያ spirit ኣችን restored ይሆናል ወይንም regenerated ሆኖ አዲስ ፍጥረት እንሆናለን። ከዛ ጋር ነው የሚጀምረው። የመጀመሪያው የ spirit ኣችን ነው። ቀጥሎም ይሄ ሰው እንደዚህ ይላል፣ የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። Restore me the joy of salvation የሚለው፣ the joy of salvation። አንዱ restored የሚሆነው joy ም ጭምር ነው። ዳግም ስንወለድ የእግዚአብሔርን መንፈስ በውስጣችን ገብቶ መንፈሳችን ሕያው መሆን ሲጀምር፣ ክርስቶስ ኢየሱስን ስንቀበል እንደ ግል አዳኝ አድርገን መንፈሳችን ወደ original state ይመጣል ማለት ነው። እግዚአብሔር እንደፈለገው እንደ original state መሆን ይጀምራል። Original position ኑን ይይዛል ማለት ነው። ለዛ ነው በሰማይ ስፍራ ማስቀመጥ የሚለው። ያ ሁሉ የ position የስፍራ ለውጦች ነው፣ በመንፈስ የሚደረግ ነው። ግን መንፈስ ብቻ አይደለም restored የሚሆነው። መዝሙር 23 ላይ ይኸው መዝሙረኛ ሲናገር ሁላችሁም የምትወዱት እግዚአብሔር እረኛዬ ነው የሚል መዝሙር ያለበት ቦታ ነው። ግን እንደዚህ ይላል ቁጥር 3 ላይ ነፍሴን መለሳት፣ restored my soul። ሁለተኛው restoration ምንድን ነው? የነፍስ ነው። ሰው ነፍስም አለው፣ መንፈስም አለው፣ ስጋም አለው። እግዚአብሔር ሁሉንም ነው የሚያድሰው። በግለሰብ ደረጃ መንፈስም ይታደሳል፣ ነፍስም ይታደሳል፣ and ስጋም ይለወጣል። በአንድ ግለሰብ ውስጥ ሁሉም ነገር ነው የሚታደሰው። Spirit ኣችን renewed ይሆናል። Born again ወይም new creature የምንባልበት ቦታ ይመጣል።
ነፍሳችን ደግሞ በየጊዜው እየታደሰ ይመጣል። በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለው ሮሜ 12 እሱ ነው። በግለሰብ ደረጃ በየጊዜው እውቀታችን፣ ስሜታችን፣ ፈቃዳችን እየታደሰ እየተለወጠን ነው የምንመጣው። ምክንያቱም ይሄ restoration በብሉይ ኪዳን እየተነገረ ስለሆነ ማለት ነው። ለምሳሌ ኤርምያስ 30 ቁጥር 17 ጋር ብንመለከት ጤናህን እመልስልሃለሁ ይላል። ሃሌሉያ፣ I love this word። እኔ ጤናህን እመልሳለሁ ቁስልህንም እፈውሳለሁ ይላል እግዚአብሔር። እኔ ጤናህን እመልሳለሁ ካለ አንዱ የሚመለስልን ጤናችን ነው ማለት ነው። በ physical ያለው ጤናችን፣ ቁስልን እፈውሳለሁ። ማንኛውም physical body ያችን ለሚፈጠር ነገር ሁሉ restored ይሆናል ማለት ነው። እንደገናም ደግሞ በአዲስ ኪዳን እንደዚህ ይላል። Even ስለ physical body ያችን ሲናገር በአንደኛ ቆሮንቶስ ምዕራፍ 15 ላይ የሚበሰብሰው የማይበሰብሰውን እንደሚለብስ ቁጥር 51 ላይ ይናገራል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብስ ሆኖ ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋል ይላል። ስለዚህ ስጋችን ሁሉ ይቀየራል ማለት ነው። Even ሮሜ ምዕራፍ 8 ላይ again ሐዋርያው ጳውሎስ በዚህ ሰውነት ውስጥ ሆነን እንደምንቃትት ይናገራል። ይሄ ለምንድን ነው? እሱ ቤዛነት ፈልገን ነው። የዚህን መዋጀትና መቀየር ፈልገን ነው። ቁጥር 23 ላይ ነገር ግን የመንፈሱ በኩራት ያለን ራሳችን፣ የመንፈሱ በኩራት spirit ኣችን ላይ ነገሮች ተስተካክለዋል። ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። የሰውነታችንን ቤዛ የሆነውን ልጅነት እየተጠባበቅን፣ ስለዚህ ሰውነታችን ራሱ እንደሚቀየር፣ በአዲስ ስጋ እንደሚለወጥ፣ የከበረ ነገር ልክ እንደ ኢየሱስ እንደምንለብስ ይናገራል። ስለዚህ ስንት ነገር ነው የሚታደሰው እኛ ጋር? ሶስት ነገር፣ መንፈሳችን፣ ነፍሳችን፣ ስጋችን። So the restoration of all፣ የነገር ሁሉ መታደስ በግለሰብ ደረጃ። ስለዚህ መንፈሳችሁ መታደስ አለበት፣ ነፍሳችሁ መታደስ አለበት፣ ስጋችሁም እየተፈወሰ ጤና እያገኘ እየተስተካከለ እየበረታ፣ እንደገናም ደግሞ ኢየሱስ ሲመጣ ሞተንም ከሆነም አዲስ ስጋ ለብሰን በሕይወትም ካለን በቅጽበት ዓይን ስጋችን ተቀይሮ ወደ ክርስቶስ እንደምንሄድ መጽሐፍ ቅዱስ ይናገራል። ስለዚህ ሁሉም ነገር ነው የሚታደሰው እኛም በተመለከተ ማለት ነው። Now ይሄ በግለሰብ ደረጃ ነው። Then በ family ደረጃ የሚሆኑ restoration ኖች አሉ። በሀገር ደረጃ የሚሆኑ restoration ኖች አሉ። ከሁሉ በላይ ግን የ kingdom ደግሞ restoration ኖች አሉ። እስራኤል kingdom ሆና ከተመሰረተች በኋላ እነ ዳዊት የሚባሉ ንጉሶች እንደነበሩ ታውቃላችሁ። ያ ደግሞ የዳዊት ዙፋን ወይም አገዛዝ ወይም ንጉሳዊ አገዛዙ ለዘላለም እንደተመሰረተ በሁለተኛ ሳሙኤል ምዕራፍ 7 ላይ Bible ይናገራል። ነገር ግን እስራኤል በነበረችበት በተተከለችበት በከነዓን አልቆየችም። ከጥፋት የተነሳ ተነስተው ለግዞት ወደ ባቢሎን እንደሄዱ ታውቃላችሁ። እና በዚህ ላይ ሁሉም ነቢያቶች restoration ተናግረዋል። ሃሌሉያ! ሁሉም ነቢያቶች ይህንን restoration ተናግረዋል። አለፍ አለፍ እያልኩኝ ልንገራችሁ። አሞጽ ምዕራፍ 9 ላይ ስንመለከት አስገራሚ የተስፋ ቃል እግዚአብሔር በአሞጽ በኩል ሲናገር እንመለከታለን። በዛን ጊዜ የወደቀችውን የዳዊትን ድንኳን አነሳለሁ። ይሄ መነሳትም restoration ነው። የዳዊት ድንኳን፣ ዳዊት ድንኳን ባመጣበት ዘመን ሁሉ አንደኛ ንጉሳዊ ነገሩ የተመሰረተው በዚህ ነው። በዳዊት ዘመን ንጉስ ሆኖ የቀጠለው በቤተ መቅደስ አይደለም፣ በድንኳን ነው። ንጉሳዊ አገዛዝ የተመሰረተበት፣ ኪዳን የተለቀቀበት፣ አስገራሚ የዝማሬ ጣራ የተደረሰበት፣ ሞዴል የሆነ ዝማሬ፣ ይሄ ቸር ነው ምሕረቱ ለዘላለም የሚባለው እንደ ዳዊት ዝማሬ ነው ሁሉም ይዘምረው የነበረው። ቅንነት ቢሆን ልክ እንደ ዳዊት በእግዚአብሔር ፊት ልቡ ቅን አልሆነም እየተባለ ነገስታቶች ሁሉ ዳዊት መለኪያ ሆኖ ሲለኩ እናያለን። የ worship level፣ የንግስና level፣ የበረከት ጣራ። ስለዚህ ይሄ ሁሉ አሰራር ይታደሳል፣ አነሳለሁ ካለ ይሄ restoration ነው። ግን ምንድን ነው የሚሆነው?
በምድራቸውም እተክላቸዋለሁ፣ ከእንግዲህ ወዲህ ከሰጠኋቸው ምድር አይነቀሉም ይላል። ግን ይህን ከመሆኑ በፊት የሕዝቤን እስራኤል ምርኮ እመልሳለሁ። ስለዚህ እስራኤል እንደ kingdom ተመልሳ establish ትሆናለች። So ከምድራቸው ከወጡ በኋላ እግዚአብሔር መልሶ እንደሚያመጣቸው የተስፋ ቃል ሲናገር ታያላችሁ። በሁሉም የመጽሐፍ ቅዱስ ክፍል ውስጥ እነዚህ የተስፋ ቃሎች powerfully ነው ያሉት። Even ኢሳይያስ 65ን ብትመለከቱ አይደለም የአንድ nation የእስራኤል የሰማይና የምድር መታደስ ሁሉ ተተንብዮአል። 65 ቁጥር 16 ላይ፣ 17 ላይ እነሆ አዲስ ሰማይና ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብ አይገቡም ይላል። አደለም በአንድ nation ውስጥ ያለ kingdom ምስረታ ቀርቶ እንዳለ ሰማይ ምድር በጠቅላላ እንደሚታደስ Bible ያወራል። አዲስ ሰማይና ምድር፣ የቀደሙት አይታሰቡም ወደ ልብም አይገቡም ይላል። ስለዚህ እግዚአብሔር ሁሉን ነገር እንደሚያድስ ተናግሯል። ሁሉም ነቢያቶች ይሄንን ብለዋል። ኢሳይያስ ብሎታል፣ ሕዝቅኤል ብሎታል፣ ኤርሚያስ ብሏል፣ ዳንኤል ጋር ታገኛላችሁ ይህንን ነገር። ሁሉም ነቢያቶች ይህንን restoration ተናግረውታል። ግን ከእስራኤልም ባለፈ ሰማይና ምድር ሁሉ እንደሚታደስ Bible ተናግሯል። ስለዚህ ግለሰቦች ይታደሳሉ፣ family ዎች ይታደሳሉ፣ and tribe ኦች ይታደሳሉ፣ nation ኦች ይታደሳሉ፣ kingdom ይታደሳል፣ the whole ሰማይና ምድር ይታደሳል። ስለዚህ restoration of all things ማለት all things ነው። ሁሉም ነገር እንደሚታደስ Bible ስለሚያወራ ማለት ነው። So ነቢያቶች ሁሉ የተናገሩት ነገር ሁሉም ይታደሳል ብሎ መጽሐፍ ቅዱስ ስለተናገረ የማይዋሽ እግዚአብሔር በጸና የትንቢት ቃል ተናግሯልና ነገር ሁሉ ይታደሳል። ይሄን ስትሰሙ እግዚአብሔር ወደ original state የሚመልስበትን በ current ዋጋ ነገሮችን ሁሉ restitute የሚያደርግበት፣ restore የሚያደርግበት reality በህይወታችሁ ላይ እንዲመሰረት ከዚህ ጊዜ ጀምሮ መወሰን አለባችሁ። ሁሉም የህይወት አቅጣጫ ይመሰረታል፣ ይስተካከላል። ነገር ግን የሚጀምረው የቱ ጋር ነው ብያችኋለሁ? Seed ጋር ነው። የ restoration ጉዳይ የሚጀምረው seed ጋር ነው። ያ seed ምንም አይደለም፣ Christ ነው፣ የእግዚአብሔር ቃል የተባለው። ስለዚህ ነገሮቻችሁ መታደስ እንዲጀምሩ ይህን የምትመለከቱ ሰዎች ሁላችሁም አዳዲስ ሰዎች ከሆናችሁ ይህን ክርስቶስን የእግዚአብሔር ቃል የተባለውን ወደ ልባችሁ አስገቡ። እሱን እንድታደርጉ ልጋብዛችሁ ፈልጋለሁ። ይህንንም ሰምታችሁ ደግሞ ጌታን አምናችሁ ተቀብላችሁ የምታዩኝ ሰዎች ሁላችሁም የሚታደስ ነገር በምታስቡበት ጊዜ ሁሉም ነገር የሚጀምረው ከ seed ነው፣ ከዘር ነው የሚጀምረው፣ ከእግዚአብሔር ቃል ነው የሚጀምረው፣ ከክርስቶስ ነው የሚጀምረው። ስለዚህ መጀመሪያ ከመስማት ነው የምትጀምሩት። ሁሉም ነገራችሁ ይታደሳል። ጤናችሁ ይመለሳል፣ ገንዘባችሁ ይመለሳል፣ የባከነ ጊዜያችሁ ይመለሳል፣ ተስፋችሁ ይመለሳል፣ family ያችሁ ይመለሳል። የፈረሰ family ም ካለ ይስተካከላል። በሁሉም ደረጃ እግዚአብሔር የ restoration idea ስላለው ሊመልስላችሁ ይፈልጋል። ኤርምያስ 29 ላይ እንደዚህ ይላል፣ ስለ እናንተ ማስባትን ሐሳብ እኔ አውቃለሁ፣ ተስፋና ፍጻሜ እሰጣችሁ ዘንድ የሰላም ሐሳብ ነው። Glory። እግዚአብሔር even ሁልጊዜ የሚያስብላችሁ የሰላም ሐሳብ ነው። ከእግዚአብሔር ጋር ተስማምተን ተጣምረን ከራሳችን ጋር ተስማምተን የምንሄድበትን፣ ከሰዎች ጋር ተስማምተን የምንሄድበትን ህይወት ነው እግዚአብሔር የሚፈልገው። ይሄን ሊመልስልን ይፈልጋል። Apokatastasis, the restitution of all የሚባለው በሁሉም side ህይወታችሁ ላይ እንዲመጣ ይፈልጋል እግዚአብሔር። ስለዚህ ጉዳይ ሁሉም ነቢያቶች ተንብየዋል። እግዚአብሔር በምንም መንገድ ሊያድሳችሁ ዝግጁ ነው። ጥያቄው ይሄ ነው። እናንተ ዝግጁ ናችሁ ወይ ነው። ዝግጁ ከሆናችሁ ይህንን የተመለከታችሁ ሰዎች ልባችሁ እንድትከፍቱ፣ አዳዲስ ሰዎች ከሆናችሁ በተለይ ከኔ ጋር ይህን እንድትጸልዩ ልጋብዛችሁ ፈልጋለሁኝ። ሃሌሉያ። ስለዚህ ልባችሁን ክፈቱ። ኢየሱስ ክርስቶስ ወደ ልባችሁ ይግባ። የእግዚአብሔር ዘር የተባለው እንደዛ ቦታ ላይ restitution ኑ ይጀምራል። እንደገና መታደሱ ይጀምራል። በአዲስ ማንነት ትነሳላችሁ። ትላንት ምንም ኖራችሁ ምን እሱ ለእግዚአብሔር ችግር የለውም። እንደገና እግዚአብሔር በአዲስ መንገድ ያነሳችኋል። ይታደሳል ህይወታችሁ። ስለዚህ ልባችሁን ክፈቱና ከኔ ጋር ይህን ጸሎት እንድትጸልዩ ጋብዛችኋለሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ።
ኢየሱስ ክርስቶስን ለእኔ ኃጢአት ወደ ምድር ልከህ ይሄ ኢየሱስ እንደሞተ ሞትንም አሸንፎ በሦስተኛው ቀን እንደተነሳ በሙሉ ልቤ አምናለሁ። ኢየሱስ ክርስቶስ ከዛሬ ጀምሮ የሕይወቴ ጌታ ነው። አሜን። መጽሐፍ ቅዱሳችን ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮም ይድናል ነው የሚለውና ይህን ነገር ካደረጋችሁ ሕይወታችሁ በ restoration መንገድ ጀመረ ማለት ነው። የእግዚአብሔር ዘር ኢየሱስ ክርስቶስ ልባችሁ ላይ ገባ ማለት ነው። ከዚህ በኋላ ሁሉም ነገር የሚታደስበት ጉዞ ጀምራችኋል። እስከ መጨረሻ ድረስ ይታደሳል። እንኳን የእናንተ ሕይወት ሰማይና ምድሩም ሲታደስ ታያላችሁ። ይህንን እንደሚያደርግ እግዚአብሔር ቃል ገብቷል። ስለዚህ ይሄ ይሆንላችኋል። ይህንን ጸሎት የጸለያችሁ ከኔ ጋር እዚህ ቅርብ አካባቢ አዲስ አበባና ዙሪያ ወይም ኢትዮጵያ ውስጥ ካላችሁ ከዚህ screen ስር ያለውን ስልክ በመደወል አገኙን። አብረን ህብረት እናደርጋለን። እናሳድጋችሁ፣ ልናስተምራችሁ፣ ሁሉም ነገር እንዲታደስ በሕይወታችሁ ላይ አብረናችሁ ልንሰራ እንፈልጋለን። ደውሉልን። ከሀገር ውጭ ሆናችሁ የምትመለከቱ ሰዎች ካላችሁ ደግሞ በዙሪያችሁ ያሉ የክርስቲያኖች ህብረት ቅዱሳኖች ባሉበት ቦታ ሁሉ ጤናማ ቤተክርስቲያን እየፈለጋችሁ ከእነሱ ጋር ህብረት እንድታደርጉ ልመክራችሁ ላሳስባችሁ ፈልጋለሁኝ። ይህንን አድርጉም። በ part 3 ላይ እንደገና ደግሞ የ restoration step ኦችን እናነሳለን። እግዚአብሔር ሁሉም ነገር restore ያደርጋል። እስከዚያው ጊዜ ድረስ የጌታ ጸጋና ሰላም በድጋሜ ከእናንተ ጋር ይሁን። ሻሎም።